ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
የበሩ ደወል ሲጮህ ከተኛበት በርግጎ ተነሳ። ከአልጋው ላይ የተበታተኑትን እርቃናቸውን ያሉ የሴት ፎቶግራፎች የያዙ መጽሔቶቹን ሰብሰብ አድርጎ ቁም ሳጥኑን ከፈተና ወደ ውስጥ ወረወራቸው። የጠዋት ልብሱንና ጫማውን አጠለቀና .22 ብሬታ ሽጉጡን ከራስጌ አንስቶ ከመኝታ ቤቱ ወጣ። የበሩ ደወል ድጋሚ ሲያንባርቅ ሰዓቱን ተመለከተ። ከጠዋቱ 1 ሰዓት ከ20። ሽጉጡን በጠዋት ልብሱ የግራ ኪስ ውስጥ እንደከተተ የበሩን ሰንሰለት ሳይነቅል በሩን በቀጭኑ ከፍቶ ተመለከተ።
አሃሮን!
በሩን ዘጋና ሰንሰለቱን ነቅሎ ቁልፉን ከፍቶ በሩን በረገደው።
አሃሮን፣ ምን ሆነሃል?
አለ አመድ የመሰለውን የሃሮንን ፊት ሲመለከት መንገድ ለቆ እያስገባው። አሁንም ተቀደምን አለ አሃሮን በብስጭት ፈረልን አልፎ ሄዶ በአንደኛው የሳሎን ሶፋ ላይ ዘፍ እያለ። ፈረል በሩን ቆልፎ ባለበት ፊቱን መልሶ አሃሮን ላይ አፈጠጠ።
ምንድን ነው ነገሩ?
ገደሉት።
ማንን?
አብርሃምን። ፋረል በዝምታ ከአሃሮን ፊት ለፊት ተቀመጠና በግራ ኪሱ የያዛትን ብሬታ አውጥቶ መሃል ጠረጴዛ ላይ ወርወር አደረጋት።
ጥፋቱ የኛ ነው። ሰውየው ስለ ካልቨርት የሚያውቀው ነገር እንዳለ ጠርጥሬያለሁ። እንዳልኩህ ብንመለምለው ኖሮ።
እንዳትመለምለው የገፋፋሁህ በበቂ ምክንያት ነው አለ አሃሮን ራሱን በመከላከል አይነት። ለዛውም ሰውየውን እንዲህ በቀላሉ ልትመለምለው የምትችል አይመስለኝም።
እሱ ችግር አይፈጥርም ነበር። ወኪል አመላመል ስማር አስተማሪዎቼ በንቁ አይኖች እንድከታተል የነገሩኝን እያንዳንዱን ነጥብ የሚያሟላ ሰው ነበር። አንደኛ፣ ከፍተኛ የባንክ ዕዳ አለበት
አለ ፋረል ጣቶቹን ሁሉ ጨብጦ የአውራ ጣቱን ቀስሮ።
ሁለተኛ
አለ አመልካች ጣቱን አወጣና።
ሁለተኛ፣ ለአለቆቹ ከፍተኛ ጥላቻ እንዳለው እዚያው ካለ ወኪሌ ተረድቻለሁ። ብቻ ያ ሁሉ ዋጋ የለውም አሁን
አለ ድንገት እጁን አወናጭፎ። አሁን ዋናው ጥያቄ ለምን ገደሉት የሚለው ይመስለኛል። አሃሮን በረጅሙ ተነፈሰ።
ለዚህ ምንም ጥርጥር የለኝም። ሰውየው አንድ የደረሰበት ምስጢር አለ። ወይ ሁላችን የምንፈልገውን ካልቨርት ይዞ የተሰወረው ምስጢር ያውቃል፣ አለዚያም የካልቨርትን አድራሻ ደርሶበታል።
ጥሩ አለ አሃሮን ፋረልን ወደሚፈልገው መስመር እየመራ። ግን እስካሁን ለምን ሳያስወግዱት ቆዩ? ትላንት ማታ ምን አዲስ ነገር ተገኘ?
ያንን ለመናገር ይከብዳል
አለ ፋረል በብስጭት ከተቀመጠበት ተነስቶ ወደ መጠጥ መደርደሪያው እየሄደ። በጠዋት ለመጠጣትና ላለመጠጣት ጭንቅላቱ እርስ በርሱ ሲጋጭበት ለአንድ አፍታ ቆም አለና ፊቱን ወደ አሃሮን መለሰ።
አሃሮን፣ አዝናለሁ፣ ግን አሁን ያሰኘኝ ቁጭ ብሎ ማልቀስ ነው። አንዴ ብትወጣልኝ ያንን ነበር የማደርገው። ሰዎቹ ጤነኛ አይመስሉኝም። እያንዳንዱን ፍንጭ ያለ ርኅራኄ የሚገሉ ከሆነ።
ብስጭቱን ለጊዜው እናቆየውና ወደ ፍሬ ነገሩ እንመለስ። ትላንት ምን አዲስ ነገር ስላገኙ ይመስልሃል አብርሃምን የገደሉት? አለ ሃሮን ረጋ ባለ መንፈስ።
አላውቅም
አለ ፋረል ያቀመቀመ ጉንጩን እየፈተገ መጥቶ በወንበሩ ላይ እየተቀመጠ። ሮበርት፣ እኔ ግን ቀን ከተገናኘው ሰው ጋር በተያያዘ ምክንያት ይመስለኛል ለሞት ያበቃው። ምናልባት አብርሃም ለውጭ ጉዳዩ ሰው የሰጠው መረጃ ይኖራል። ያለበለዚያ እሱ ራሱ ከሰውየው ያገኘው ወደ ወጥመድ የከተተው ምስጢር አለ። ያም ሆነ ይህ የሁለቱ መገናኘት ለጊዜው ልንገልጸው ያልቻልነውን ሚዛን አናግቷል።
እሺ ልክ ነህ እንበል
አለ ፋረል እግሮቹን አጣምሮ ወደ ኋላ እየተለጠጠ። ለዚህ ሚዛን መናጋት ምክንያት የሆነው የሁለቱ ግንኙነትና የመረጃ ልውውጡ ከሆነ ይህንን ግንኙነት ይህን ማግኘት የምንችለው ከማን ነው ትላለህ?
ከውጭ ጉዳዩ ሰው።
ጥሩ። ግን ደግሞ በሌላ አቅጣጫ ሁኔታውን ስትመለከት ለአብርሃም ሞት ምክንያቱ የሁለቱ ግንኙነት የጋራ ምስጢራቸው ከሆነ የውጭ ጉዳዩ ሰው ለምን አልተገደለም?
ምን ለማለት ነው የፈለግከው?
አለ ፋረል ቅንድቦቹን አኮሳትሮ።
የውጭ ጉዳዩ ሰው አብርሃም ምን ያህል እንደሚያውቅ ለመመርመር የተላከ ወጥመድ ነው ማለት ነው?
ሊሆን አይችልም።
አይመስለኝም
አለ ፋረል በእርግጠኝነት።
አንደኛ የውጭ ጉዳይ ሰው የመረጃ ሰው ቢሆን አብርሃም ጋር ደውሎ በግልጽ አያወራም። ሁለተኛ ወደ ፖሊስ ጣቢያ ሄዶ ከመኮንኑ ጋር ያደረገውን ንግግር ሰውየው ምንም እንደማያውቅ የሚያሳይ ነው።
በጣም ግሩም አለ ሃሮን ፈገግ ብሎ። የፈለግኩት ይህንን ነው ሮበርት። አሁን አንተ የተናገርከውንና እኔ ያቀረብኩትን ሐሳብ በአንድ ላይ ለመውሰድ ከፈለግን የውጭ ጉዳዩ ሰው ወይ ፍጹም አሳሳች የሆነ አደገኛ የመረጃ ሰው ነው፣ አለበለዚያ ደግሞ ፍጹም ምንም የማያውቅ አደገኛ ደደብ ነው። እንዲህ ከሚለው ድምዳሜ ላይ እንደርሳለን።
እና
አለ ፋረል የአሃሮን አቅጣጫ አልገለጥልህ ሲለው። አንድ ነገር ለማድረግ ፈቃደኛ እስከሆንን ድረስ ወይ አውቆ የያዘውን አለበለዚያም ሳያውቅ በየዋህነት እጁ የገባውን ከፍተኛ ምስጢር በእጃችን ማስገባት እንችላለን።
ምንድን ነው ለማድረግ ፈቃደኛ መሆን ያለብን?
አለ ፋረል አሃሮንን አተኩሮ እየተመለከተ። አፍኖ ማሰቃየት አለ ሃሮን በጨበጠው ቡጢ ጉልበቱን ደልቆ።
በእኔ በኩል የዚህ አይነት ሥራ ሊሰሩ የሚችሉ የመስክ ሠራተኞች ለጊዜው የሉኝም
አለ ፋረል የቀኝ እጁን አንስቶ የለሁበትም ለማለት እንደፈለገ ሁሉ።
ከዛም በላይ ለንደን እጄን እንዳረጥብ ለጊዜው ፈቃደኛ አይደሉም።
ሁሉን ለእኔ ተወው አለ ሃሮን ተነስቶ እየቆመ። ከአንተ የሚፈልገው ነገር በዚህ ሰውዬ ዙሪያ ያሉትን ሰዎች ሁሉ ስልካቸው እንድትጠልፍልኝ ነው። ለጥቂት ቀናት መግቢያና መውጫውን መከታተል እፈልጋለሁ። ከዚያ ልክ አገባዋለሁ።
ለስልኩ ችግር የለውም። ያንን በጥቂት ሰዓታት ፈጽመዋለሁ
አለ ፋረል። በበኩሌ በዙሪያው ያሉ የሚቀርቡትን ሰዎች በቋሚ ክትትል እሸፍናቸዋለሁ አለ ሃሮን ለመሄድ እየተነሳ። እመነኝ፣ ይሄ ሰውዬ ወደ ካልቨርት የሚያደርሰን ትኬት ነው።
ናትናኤል በማግስቱ ጠዋት ከተኛበት ጠንክሮ ቢነሳም አብርሃም ቤተሰቦች ጋር ሄዶ ለማጽናናት አልደፈረም። ደፍሮ ቢሄድስ ምን ብለው ይቀበሉት ይሆን? ገዳዩ ማን ሆነና? ርብቃን ላለማስከፋት ሲል ያቀረበችለትን ቁርስ በዝምታ ተመገበ።
ናቲ፣ ግን ዛሬ ለምን ቤት አትውልም? እኔም እኮ አለቃዬን አስፈቅጄ እመለሳለሁ። አልቆይም እኮ
አለችው። አልመለሰላትም። እንዳቀረቀረ ራሱን ነቀነቀ። አይሆንም ለማለት።
ናትናኤል፣ ደህና አይደለህም እኮ።
ርብቃ፣ ስራ በገባ ነው የሚሻለኝ። እዚህ ከዋልኩ የባሰ ነው። አንቺም ገብተሽ ስሪ። ትናንት ቀረሽ፣ ዛሬ ደግሞ።
ቢሮ አድርሷት ሲመለስ ርብቃ እጁን ያዝ አድርጋ አይን አይኑን አየችው።
ናቲ፣ አደራ ረጋ በል እሺ። ቢሮው ደግሞ ደውላለሁ
እጁን ይዛ አስጠነቀቀችው። ጭንቅላቱን በእሽታ ነቀነቀላት። ጉንጩን ስማው ከመኪናው ወረደች። ቢሮው ደርሶ ወደ ውስጥ ሲገባ ጸሐፊው ከመቀመጫዋ ተነስታ ተቀበለችው።
እንደምን አደርክ? በደህና ነው የጠፋኸው?
አለች ፈገግ ብላ።
እንደምን አደርሽ ሳምራዊት? ደህና ነኝ። ትንሽ።
የቢሮውን በር ከፍቶ ገብቶ ከወንበሩ ላይ ከተቀመጠ በኋላ በባዶ አየር ላይ አፈጠጠ። የሆነው ሁሉ በቅዠት ዓለም የተደረገ ይመስል ተምታታበት። ቃል ገብቷል። ቃሉን አያጥፍም
እኔንም እስኪገሉኝ አልተዋቸውም
ብሎታል። ቃሉን አያጥፍም። ወይ እነሱ ይቀድሙታል፣ ወይ እሱ ይቀድማቸዋል። ነገር ግን አይተዋቸውም። በፍጹም አይተዋቸውም። የታች ከንፈሩን በጥርሱ ቀርጥፎ ያዘው። ሁኔታውን በሙሉ አንድ ባንድ ላለቃው ይነግራቸዋል። እርግጠኛ ነው በሚችሉት ሁሉ አብረውት እንደሚቆሙ እርግጠኛ ነው። ካስፈለገም መሰማራት ያለበት ሰው ሁሉ በስሩ ተሰማርቶ በገቡበት ጉራንጉር ያሳድዳቸዋል። ከዚህ በኋላ ምንም መሸፋፈን የለም። ማንም ከመንገዱ አይመልሰውም። ማንም ከእጁ አያድናቸውም። በጨበጠው ቡጢ ውስጥ ጥፍሮቹ የገዛ መዳፉን ሰርስረው የገቡ መሰለው። የቢሮ በር ሲከፈት ቀና አለ። ሳምራዊት ነበረች።
እነዚህ ጠዋት የመጡ ሪፖርቶች ናቸው። ትላንት የመጡትን ወረቀቶች እዚህ ጋር አድርጌልሃለሁ። ትላንት በጣም ፈልገውህ ነበር
አለች ጸሐፊው ወረቀቶቹን ጠረጴዛው ላይ ያስቀመጠችለት።
ቢሮ እንደገባ እንዲመጣ ብለው ነበር።
ገብተዋል አሁን?
ከተቀመጠበት ሳይንቀሳቀስ ጠየቃት።
አዎ።
ጭንቅላቷን ወዘወዘችለት።
ትላንት ምን አጋጠመ? ችግር አለ እንዴ?
ምንም ችግር የለም።
ቡና ይምጣልህ? ቁርስ አልበላህም እንዴ?
አያስፈልግም።
ሳምራዊት ላፍታ ትክ ብላ ተመልክታው በሩን በቀስታ ዘግታው ወጣች። አሁኑኑ ሄዶ እያንዳንዷን ነገር እያፍረጠረጠ ያስረዳቸዋል። አብርሃም የነገረውን ምስጢር ሁሉ ገልጾ ይነግራቸዋል። ለነዛ ነፍስ በላዎች ጊዜ ሊሰጣቸው አይገባም፣ በፍጹም። ከመቀመጫው ተነስቶ ማስታወሻ ደብተሩንና ብዕሩን ይዞ ከቢሮው ወጣ።
እንደምን አደርሽ
አላት የአለቃውን ጸሐፊ ወደ ቢሮዋ ሲገባ
ውይ ናትናኤል፣ እንደምን አደርክ? ምን ነው ጠፋህ? በደህና ነው?
ፈልገውኝ ነበር መሰለኝ ትናንት።
በጣም በጣም አስሬ ይሆናል ያንን ልጅ ትሪልኝ አሉኝ። በደህና ነው ግን የከረኸው?
የጥፍሯን ሞረድ እያነሳች ጠየቀችው።
ትንሽ ችግር አጋጥሞኝ ነው። ሰው አለ ወይስ ልግባ?
ግባ ግባ
አለች ቅንድቦቿን ሰማይ ሰቅላ በቀኟ በያዘችው የጥፍር ሞረድ ወደ ቢሮአቸው በር እያመለከተችው። ናትናኤል የአለቃውን ቢሮ መዝጊያ አንኳኩቶ ገባ። ቢሮአቸው ከወትሮ ይበልጥ በፒፓቸው ጭስ ታፍኗል። አለቃው ጀርባቸውን ለበሩ ሰጠው ውጪ ውጪውን እያዩ ቆመዋል። በሩን ዘግቶ ወደ ውስጥ ሲዘልቅም ጀርባቸውን ሰጥተውት ከቆሙበት አልተነቃነቁም። ናትናኤል ጉሮሮውን ሲያጸዳዳ ድንገት ዞር ብለው ተመለከቱት። ናትናኤል፣ የት ጠፋህ? አጥብቄ ፈልጌህ ነበር አሉ። ለአንድ አፍታ ፒፓቸውን ካፋቸው አላቀው ራመድ ራመድ አሉና ወደ ወንበራቸው ተመልሰው ተቀመጡ። ቁጭ በል ቁጭ በል። ሁኔታቸው ከወትሮው የተለየ ሆነበት። ያለ ቅጥ ተጣደፉበት። ምን ላይ እየሰራህ ነው? ማለቴ የተለየ የያዝከው ጉዳይ አለ? ናትናኤል የጥያቄያቸው እንግዳ መሆን ብቻ ሳይሆን የድምፃቸው መርገብገብና የሰውነታቸው መቁነጥነጥ አስገረመው። እረፍት ያጡ ይመስላሉ። ቢሆንም አጋጣሚው አሁን እንደሆነ ገመተ። ነገሩን ዘርዝሮ ሊያስረዳቸው የሚገባው አሁን ነው። ጊዜ ማጥፋት የለበትም። እነዛ ነፍስ አጥፊዎች እስኪሰወሩ ጊዜ መስጠት የለበትም።
ባለፈው ሰሞን የአፍሪካ ኤምባሲዎች ባደረጉት እንቅስቃሴ የላይቤሪያው አታሼ
ቶ ቶ አሉት አቋርጠው። ናትናኤል ግራ ተጋብቶ በዝምታ ይመለከታቸው ጀመር። አለቃው እንዳቀረቀሩ በጠረጴዛቸው ላይ የተቆለለውን ወረቀት እያመሱ ቀጠሉ። ቶ ናትናኤል ቶ፣ እሱን ለጊዜው ተወውና ቀደም ብለህ የጀመረኸው የነበረውን በምዕራብ አፍሪካ ለሚገኙ ኤምባሲዎቻችን የምንልካቸው ሰዎች።
ይሄኛው አስቸኳይ መስሎ ስለታየ ነበር እኮ እዚህኛው ላይ ያተኮርኩት።
አዎ ነበር፣ ግን አሁን አስቸኳይ አይመስለኝም። አየህ፣ ጉዳዩን ፖሊሶች እየተከታተሉት ነው። በስራቸው ጣልቃ እንድንገባ አይፈልጉም።
ከመቼውም ጊዜ በላይ አሁን አስቸኳይ ነው። የሰው ነፍስ እየጠፋ ነው።
ለድምፁ አስፈሪ ቃና ለመስጠት ሞከረ። ለአንድ አፍታ ካቀረቀሩበት ቀና ብለው ተመለከቱት። በዐይን ንግግር የጀመሩ መሰሉ። ዐይኖቹን ሳይሰብር ፊት ለፊት ተመለከታቸው። የምን የሰው ነፍስ መጥፋት? ማ እኮ ማን? ብለው እስኪጠይቁት በናፍቆት ተጠባበቀ። ያ የእኛ ሥራ አይደለም፣ የፖሊስ ነው። የምልህን አድምጥ ናትናኤል አሉት ቀዝቀዝ ብለው።
በመጀመሪያ ያድምጡኝ። ያኔ
ናትናኤል ድጋሚ አቋረጡት። ናትናኤል፣ በዚህ ጉዳይ ውስጥ ድጋሚ እጅህ እንድትከት አልፈልግም። አለቃው ከተቀመጡበት ተነስተው ቆሙ። ከቢሮዬ ውጣልኝ ማለታቸው እንደሆነ ተረዳ።
እንደ አለቃ ሳይሆን እንደ አባት ሆኜ ነው የምመክርህ። ድምፃቸውን አረጋዊ ለዛ አላብሰው ሊያግባቡት ሞከሩ።
ቆይ ላስረዳዎት። ሁኔታውን እኮ አልተረዱትም። ነገሩ ሌላ ነው። ጓደኛዬ።
ምንም የምታስረዳኝ ነገር የለም። አርፈህ ስራህን ስራ። የጀመረውን ሳይጨርስ አቋርጠው በቆሙበት እጃቸውን ዘረጉለት። አርፈህ ስራህን ስራ ናትናኤል። ናትናኤል ከተቀመጠበት ተነስቶ ቆመ። አይኖቹ የሚያዩት፣ ጆሮዎቹ የሚሰሙት ሁሉም ሕልም መሰለው። ናትናኤል ለአብርሃም
የኔ አለቃ የሚገፋፉኝ ፍሬ ያለው ነገር ይዤ እንድመለስ ነው።
እንግዲያው አለቃህም እንዳንተ አይናቸው ተሸብቧል። የአለቃው አይን ተገለጠ ማለት ነው። እሱ የማያየውን ምስጢር መመልከት ጀመሩ ማለት ነው። የእሱ አይን መቼም አይገለጥ፣ እንዲገለጥም አይሻ። የተዳፈነው ያበቃው የእሱ ጓደኛ ነው፣ አብርሃም ነው። ናትናኤል ትክ ብሎ አለቃውን ተመለከታቸው። አይናቸውን ሰበሩ። በጎንና በጎን ያንጠለጠሏቸው ክንዶቻቸው የእርሳቸው የራሳቸው እንዳልሆኑ ሁሉ ረዘሙበት፣ ተንዘላዘሉበት። እንደገና ቀና ብለው ሲያዩት አይኖቻቸው ውስጥ የሚጋልበውን ያልተገራ ሌጣ ፍርሃት ተመለከተ። አዘነላቸው፣ ተጸየፋቸው። ግድ የለም ብቻውን ወደ ጨለማው ይወጣል። ያለ ረዳት ብቻውን አድኖ ይይዛቸዋል። ቀድሞውንም አለቃውን ተማምኖ አልተነሳም። ቃል ገብቷል አብርሃም። ሞት ግድ የለውም። አብርሃም እንኳን ልጁን ትቶ ሄዷል። እሱ አንድ ነው፣ ብቻውን ነው። ቢቀርም ቢሄድም ማንንም አይጎዳም። ርብቃ አዎ፣ ነገር ግን ቢጤዋን አታጣም። ቃል ገብቷል። ካሁን ወዲያ አይመለስም። ሕግ ፊት እስከሚያቀርባቸው በገመድ ተንጠልጥለው ዥው ዥው ሲሉ እስኪያይ አያርፍም።
አልተዋቸውም። የዓመት ፍቃዴን አሁን መውሰድ እችላለሁ?
አላቸው አለቃውን። አልተናገሩም። ጭንቅላታቸውን ባውንታ ነቀነቁለት። የዘረጉለትን እጃቸውን ሳይጨብጥ ፊቱን መለሰ። የቢሮአቸውን መዝጊያ ከፍቶ ከመውጣቱ በፊት የበሩን እጀታ እንደጨበጠ ዞር ብሎ አይኖቹን አጥብቦ ተመለከታቸው።
ዓርብ ዕለት አንድ መላምት ላይ እንድደርስ ጠይቀውኝ ነበር። የጠየቁኝ መላምት ላይ ደርሻለሁ። አዲስ አበባ ውስጥ አንድ አውሬ ገብቷል።
ወደ ቢሮው ተመልሶ በጠረጴዛው ላይ የነበረውን ወረቀቶች ሁሉ እየሰበሰበ ለአንድ አፍታ አገጫቸው የተንጠለጠለ መሰለው። የቢሮአቸውን በር ዘግቶ ወደ ቢሮ አመራ። ወደ ቢሮው ተመልሶ በጠረጴዛው ላይ የነበረውን ወረቀት ሁሉ እየሰበሰበ በመሳቢያው ውስጥ ያጭቅ ጀመር። ብዕሮች፣ ወረቀቶች፣ መስፊያዎች፣ የፋይል ትሬዎች አንድ ባንድ እየተነሱ ከታችኛው መሳቢያ ውስጥ ታጎሩ። ጠረጴዛው ራቁቱን ሲቀር ከወንበሩ ላይ ተቀመጠና ሁለት መዳፎቹን በባዶ ጠረጴዛ ላይ ጫናቸው። የአብርሃም ድምፅ ደጋግሞ ተሰማው። ካልቨርትን አግኝ፣ ካልቨርትን። ሙሉ ሐሳቡን አሰባስቦ አንድ ቦታ መዋል አለበት።
ባለው ኃይሉ ፈጥኖ ማሰብ አለበት። ብቻውን ነው። ጠላቶቹ የዋዛ አይደሉም። አብርሃም እንዳለው እንደ እሳት ራት ወደ ፍሙ እየተሽቀዳደመ ነው። መቃጠል የለበትም፣ መንደድ የለበትም፣ መጋየት የለበትም። ሁልጊዜ መቅደም አለበት። ሁልጊዜ ከፊት መገኘት አለበት። መበለጥ አይችልም። ሁልጊዜ መብለጥ አለበት። ያለበለዚያ እንደ አብርሃም ያበቃል፣ አለዛ ያቆማል። ሁሉም ነገር ያከትማል። ማክተሙን አይፈራም፣ ግን እሳቱን ማጥፋት አለበት። የንጹሐንን ነፍስ እየቀጠፈ በመሃላቸው የሚመላለሰውን አውሬ አጥምዶ መያዝ አለበት። ከየት ነው መጀመር ያለበት? ለፖሊስ ማስታወቅ? አዎ፣ ፖሊስ ጋር መሄድ፣ ጉዳቸውን ማፍረጥረጥ፣ የስውር ክትትል ዘርግቶ አንድ በአንድ ማስለቀም። ግን የአብርሃም አደራ ታወሰው። ናትናኤል መሳቢያውን ስቦ ነጭ ወረቀት አወጣ። ከደረት ኪሱ ውስጥ ብዕር ነጩ ወረቀት ላይ ሐሳቡን ያሰፍር ጀመር።
በአፍሪካ ኤምባሲዎች የሚሰሩ ወታደራዊ አታሾች ወደየሀገሮቻቸው እየተጠሩ ሄዱ ማለት የየሀገሮቻቸው መንግስታት ሊገልጹላቸው፣ ሊያሳውቋቸው፣ ሊያስጠነቅቋቸው የሚገባ ሁኔታ ተፈጠረ። አንዳንድ አታሾች ሲመለሱ የተቀሩት በሌሎች ተተኩ ማለት ለተመደቡለት ኃላፊነት ብቁ ሆኖ በመገኘታቸው ሲመለሱ የተቀሩት ለኃላፊነቱ ተስማሚ በሆኑ በሌሎች ተተኩ። ለሥራው ብቁ ተብለው ከተመለሱ አታሾች መካከል በአንድ ሳምንት ውስጥ ሁለት ተገድለው ሲገኙ አንድ የገባበት ጠፋ ማለት የተሰጣቸውን ማስጠንቀቂያ ችላ በማለታቸው አለበለዚያም ብቃት ስለጎደላቸው በአውሬው ተበሉ። ሁለት ተወገዱ፣ አንድ ተሰወረ። ሁኔታውን መከታተሉና ማጣራቱ ተገቢ ቢሆንም የኢትዮጵያ መንግስት አካላትም ሆኑ ሌሎች የአፍሪካ መንግስታት ነገሩን መሸፋፈን መረጡ ማለት የአፍሪካ መንግስታት እንዳይወጣ የሚሹት ምስጢር ተፈጠረ። አሊያም በዙሪያቸው የተተበተበው የአውሬው መረብ መነቃነቅ ከለከላቸው። አንዳንዶቹ የጠፋውን የላይቤሪያ አታሼ ለማግኘት በግል ያደረጉት ጥረት አደጋ ላይ ጣላቸው ማለት የላይቤሪያው አታሼ አድራሻ እንዳይገኝ የሚሹ ወገኖች ሚስጥሩን እንዳይጋለጥ ሲሉ ነፍስ እስከ ማጥፋት ይደርሳሉ ማለት ነው። አብርሃም ብቻ አልነበረም የላይቤሪያውን አታሼ አድራሻ ያነፈነፈ። እንደውም በተቃራኒው ነገር ቆስቋሹ እርሱ ራሱ ነበር። ታዲያ አብርሃምን ለምን ገደሉት? እሱንስ ለምን ተዉት?
ፖሊሶቹ አብርሃምን ከምሽቱ 2 ሰዓት ተኩል ቆስሎ አገኙት። እሱ ጋር ስልክ የተደወለለት ወዲያውኑ ነው። በዚያ ሌሊት በስልክ የጠራው አብርሃም አልነበረም። አብርሃምን የገደለ ጎርናና ድምፅ ነበር እሱንም የጠራው። አብርሃምን ከገደሉ በኋላ እሱም በስልክ ጠርተውታል። ታዲያ እንዴት ሳይገሉት ቀሩ? ጠርተውት አልቀረም፣ ሄዷል። በተባለው ቦታ መኪናውን አቁሞ አነስተኛ መብራቱን እንዳበራ ጠብቋቸዋል። ታዲያ እንዴት?
ትራፊክ ፖሊሱ
አለ ናትናኤል ጮሆ። መልሱ ድንገት ብልጭ አለለት። ትራፊክ ፖሊሱ አደናቀፋቸው። እንዳቀዱት ሳይገሉት በፊት የትራፊክ ፖሊሱ ደርሶ አጨናገፋቸው።
ትራፊክ ፖሊሱ ባይደርስ ኖሮ ናትናኤል ዘገነነው። ለአንድ አፍታ በሐኪም ቤቱ የብረት አልጋ ላይ ተንጋሎ ያየው የአብርሃም ፊት በፊቱ ላይ ድቅን አለበት። ይህን ጊዜ እሱም ሞቶ ነበር ማለት ነው። ግን ለምን? ያማ ግልጽ ነው። ከአብርሃም ጋር የተገናኘበት ጉዳይ ተረድተውታል ማለት ነው። ነገር ግን እንዴት? አብርሃምን በስልክ አነጋግሮታል። ስልክ ጥሩምባ ነው፣ ሁሉም ይሰማዋል። በአንድ ምሽት ሁለቱንም ሊገሏቸው ነበር ማለት ነው። በአጋጣሚ ነው ያመለጣቸው። እና አሁንስ ምንድነው የሚጠብቀው? ምንድነው እድሉ? ናትናኤል እያንዳንዱ ነገር እየተገለጠለት ሲመጣ ስጋቱ ጥፍር አውጥቶ ይቧጥጠው ጀመር። ናትናኤል ከወረቀቱ ላይ ቀና አለ።
የላይቤሪያውን አታሼ አድራሻ እንደማነፈንፍ ሲያውቁ ሊገሉኝ በስልክ ጠሩኝ። አዎ፣ ቀዳዳው ያለው እዚህ ነው። አንድ ድክመት አላቸው።
እንቅልፍ የነሳቸውና የሚያቁነጠንጣቸው ቁስል አለ። አብርሃም እንዳለው ሰውየው በገዛ ፍቃዱ ተሸሽጓል። በእጃቸው ያልገባላቸው ቁልፍ እርሱ ነው። ይዘውት ቢሆን ኖሮ ገድለውት ወይም ሰውረውት ይረጋጉ ነበር። ነገር ግን ሊያገኙት አልቻሉም። የላይቤሪያውን አታሼ ቁልፉን። ይህ ማለት ደግሞ እነርሱ ሳያገኙት በፊት የላይቤሪያውን አታሼ እጁ ያገባ ወገን ጉዱን ያፍረጠርጠዋል፣ ሚስጥሩን ያዝረበርበዋል ማለት ነው። ያ ነው ቁልፉ። አብርሃም በመጨረሻ ካልቨርትን አግኝ ያለው ለዚህ ነው። አብርሃም በመጨረሻ ካልቨርትን አግኝ ያለው ለዚህ ነው። ፖሊስ ጋር መሄድ የለበትም። ቁልፉ ያለው እዚያ አይደለም። ቁልፉን የላይቤሪያውን አታሼ ብቻውን ማግኘት አለበት። ነገር ግን እንዴት? አብርሃም ስለ ላይቤሪያዊ አታሼ የነገረውን ለማስታወስ ሞከረ። መረጃ፣ የውስኪ ጠርሙስ፣ ሹፌር፣ ቤላ መጠጥ ቤት፣ የእስራኤል ፓስፖርት የያዘች ሴት፣ ሞሳድ፣ MI6፣ ካሳንቺስ፣ ወዳጁ ቤት፣ የሴት ልብስ ለብሶ ተሰወረ። ከአብርሃም የሰማው ሁሉ በቅጽበት ትዝ አለው። ናትናኤል አይኖቹን ጨፍኖ አሰበ።
የላይቤሪያው አታሼ በማንም እጅ ውስጥ አይደለም ማለት ነው። ከሀገሩ መንግስት መሸሸጉ ግዴታ ስለሆነበት እዚሁ አዲስ አበባ ውስጥ ተሸሽጎ ተቀምጧል። እንዲያ ባይሆን በዲፕሎማቲክ መብቱ መጠቀም ይችል ነበር። እንግዲያው ሲያገለግላቸው የቆዩት የእንግሊዝ ወይም የእስራኤል የስለላ ድርጅቶች ለምን ሽፋን አልሰጡትም? ምናልባትም ከእርሱ ጋር ያልተጣጣሙበት ነጥብ ይኖራል። ስለዚህ ከእነሱም መሰወሩ አስፈላጊ ነው። እንግዲህ ግልጽ ፍለጋ እንዳይደረግበት የሚከላከልለት ማን ነው? የሀገሩ መንግስት ሊሆን አይችልም። የኢትዮጵያ መንግስት? ይህም አይሆንም። የእንግሊዝና የእስራኤል ተጽዕኖ አይመስለኝም። እንግዲያው ማን?
ናትናኤል የጨፈናቸውን አይኖቹን ገልጦ ባዶ አየር ላይ አፈጠጠ።
ማንም ሆነ ማን ይህ ወገን የላይቤሪያው አታሼ ይዞት የተሸሸገውን ጉድ ደብዛ ለማጥፋት ሲል ነፍስ ከማጥፋትና ከፍተኛ ባለስልጣናትን ከማስፈራራት የማይመለስ ነው። ብዙ አይኖች ይኖሩታል፣ ብዙ ጆሮዎችም ይኖሩታል። ረጅም እጅ አለው። ጥፍሮቹ ሹል ናቸው። ጥርሶቹ ስል ናቸው። አስቀያሚ አውሬ፣ አስቀያሚ አውሬ።
ናትናኤል የጨፈናቸውን አይኖቹን ገልጦ ባዶ አየር ላይ አፈጠጠ። እንዴት አድርጎ ነው ከዚህ አውሬ መሸሸግ የሚችለው? አውሬው አንዴ ሊበላው ሞክሯል። ድጋሚ ሊሞክርም ይችላል። የመጀመሪያውን በአጋጣሚ አምልጧል። ሁለተኛውንስ እንዴት ማምለጥ ይቻላል? አውሬው ሁሉን ያያል፣ ሁሉን ይሰማል። ነገር ግን ደግሞ የላይቤሪያዊ አታሼን ከጥርሱ ሊያገባው አልቻለም። ለምን? የላይቤሪያዊ አታሼ ስለተሰወረ። እንግዲያው እሱም እንደ ላይቤሪያዊ አታሼ ድንገት መሰወር ነዋ። በጠራራ ፀሐይ ተኖ መጥፋት። ያ ነው መድኃኒቱ። አለበለዚያ የአብርሃም ፊት መጣበት፣ ዘገነነው። የውጭ ስልክ ጮኸ። አነሳው።
ሄሎ ሄሎ ሄሎ።
ሄሎ ናቲ።
Hi ርብቃ።
እንዴት ነህ? ደህና ነህ?
በጣም።
ከስራ እንደወጣህ መጥተህ ውሰደኝ። አንተ ጋ ነው የማድረው።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።